ታረቁ ብለን እንለምናለን። የእኛ አገልግሎት አሁን ምንድን ነው ማለት ነው? ታረቁ። የታረቀ ሰው እርቅን ያገኘ፣ ከእግዚአብሔር ጋር የታረቀ፣ በክርስቶስ አምኖ ሰላምን ያገኘ፣ እርቅን ያገኘ ሰው እባካችሁ ከእግዚአብሔር ጋር ታረቁ ብሎ ሰዎችን ምን ያደርጋል? ይለምናል፣ ይለምናል። ይሄ ማለት እኛ ሰውን ማስታረቅ አንችልም። ኢየሱስ ክርስቶስ ነው አስታራቂ። ስለዚህ ከዚህ የተነሳ በአዲስ ኪዳን ውስጥ ከትንሣኤው በኋላ ፈጽሞ ፈጽሞ በአሁን ጊዜ በ present tense ማለት ነው እያስታረቀን ነው ወይም በትንቢት ጊዜ ያስታርቀናል ተብሎ አልተነገረም፣ አልተነገረም። በትንቢት ጊዜ ያልተነገረበት ዋና ምክንያት የኢየሱስ ክርስቶስ የማስታረቅ ስራው ምን ስለሆነ ነው? አንድ ጊዜ በመስቀል ላይ ስለተፈጸመ ነው። ተፈጽሟል። ስለዚህ ይህን የተፈጸመ ስራ ለሐዋርያቱ ነው የሰጣቸው። ሐዋርያቱ ታረቁ እያሉ ይናገራሉ። እኛም አሁን ዛሬ ታረቁ እያልን እንናገራለን። የሚገርመው ነገር ዛሬ ታረቁ ብለው የሚሉ ሰዎች ያልታረቁ ሰዎች ናቸው። በእውነት እንዴት ያሳዝናል። የኢየሱስ ክርስቶስን እርቅ ያልተቀበሉ ሰዎች እንዴት አድርገው ታረቁ ብለው ይናገራሉ? ገና እኮ ሊታረቁ ሌሎች ብዙ አማላጆች እኮ አሏቸው የደረደሯቸው። Impossible። ማስታረቅ የሚችለው ሰውን ከእግዚአብሔር ጋር ኢየሱስ ክርስቶስ ነው። እሱም በመስቀል ላይ ባፈሰሰው ክቡር ደሙ ነው። ሌላ የሚያስታርቅ አለ ብለን ካልን የኢየሱስ ክርስቶስን ደም እያክፋፋን ነው። ወይም ሌሎች አስታራቂዎች አሉ ብሎ የሚሰብክልን ካለ ያ የኢየሱስ ክርስቶስ የመስቀሉ ጠላት ነው። ሌላ አስታራቂ የለም። ይሄ እርቅ ደግሞ አንዴ ተፈጽሟል። አሁን በኢየሱስ ክርስቶስ ያመኑ ሰዎች ማለት ነው ታርቀዋል። ስለዚህ ከኢየሱስ ክርስቶስ ሌላ የሚያስታርቅ ለማስታረቅም የሚቆም አስታራቂ የለም። ምክንያቱም እርቁ በመስቀል ላይ ተፈጽሟል። ስለዚህ ሰዎች የሚጠበቅባቸውና ሊያደርጉ የሚችሉት ዋና ነገር ምንድን ነው ተብሎ ቢባል ይሄን የእርቅ ቃል፣ ይሄን የእርቅ ወንጌል፣ ይሄንን የእርቅ አዋጅ ሰምተው ማመን ነው። ማመን፣ ንስሐ መግባት፣ መታረቅ ይሆናል ማለት ነው። ይሄ የኦርቶዶክስ ብቻ አይደለም፣ የፕሮቴስታንቱም ብቻ አይደለም፣ የካቶሊክም አይደለም። ጠቅላላ እግዚአብሔር ለሰው ልጆች የሰራው ታላቅ የማዳን ስራ ውጤት ነው። ይሄ ሰማያዊ አዋጅ ነው። ይሄ ሰማያዊ ስራ ነው። ይሄ ወንጌል ነው። አሁን ማማለድ የሚለውን እስኪ እንመልከተው። እዚህ ጋር የተወሰደውን የጠፋውን በአማርኛው በዚህ በ2000 ዓመተ ምህረት ትርጉም ላይ የጠፋውን እንመልከተው። ማማለድ የሚለው ቃል ኢንቱካኖ የሚል ነው። እዚህም ላይ ወይተነብል ሎሙ ተብሎ ተጽፏል። ስለዚህ አቻ ትርጉም ነው። ቶ ኢንቱካኔይን ያልነው ማለት ነው። ቅድም በዚህ በምዕራፍ 7 ቁጥር 25 ላይ የተነገረው በአሁን ጊዜ ቀጣይ አብይ ንዑስ አንቀጽ ነው። ያኛው በምንድን ነው ያልኳችሁ? አስታረቀን የሚለው በኃላፊ ጊዜ ነው። Already ያለቀ ነው። ይሄኛው ግን ቶ ኢንቱካኔይን የሚለው እምር በሆነ አንቀጽ ነው፣ አንቀጽ ነው። ስለዚህ infinitive ማለት ነው፣ ንዑስ አንቀጽ ማለት ነው። ሊያማልድ በሚል ቃል በመሆኑ የኢየሱስ ክርስቶስ ሕያው መሆንና የማማለድ አገልግሎቱ፣ የኢየሱስ ክርስቶስ የሊቀ ካህናትነት አገልግሎቱ ቀጣይነት ያለው የሊቀ ካህናትነት ስራ እንደሆነ እንመለከታለን። እግዚአብሔር ይመስገን። በቃ ይህ እንዲሆን እንዲሆን አደረገ እግዚአብሔር። ይህ በጣም እኮ ይደንቃል እኮ የክርስትና ነገር። እንደ አምላክ እኮ ሰው መሆኑ እኮ በጣም የሚደንቅ እኮ ነው። እንዴ እንደው ለመድነውና እንደው ባህል አድርገነው ልማድ አድርገነው አምላክ ሰው ሆነ እንደው አንገታችን ላይ መስቀል ተሸክመን ስንሄድ በእጃችን ምንም ስንይዘው እንደው ለመድነውና ተራ ነገር ሆነብን እንጂ እኮ እጅግ በጣም እኮ ከፍ ያለ የከበረ ነገር እኮ ነው። የኢየሱስ ክርስቶስ ሰው መሆን፣ በመስቀል ላይ መሞት፣ የማይሞተው መሞት፣ በመስቀል ላይ ሆኖ አባቶ የሚያደርጉትን አያውቁምና ይቅር በላቸው እያለ መለመኑ አምላክ እኮ ነው። ቃል ስጋ ሆኖ እኮ ነው። እጅግ ከባድ ከፍተኛ ነገር እኮ ነው። ሌላ እኮ የምንድንበት የምንታረቅበት መንገድ ስለሌለ ነው። ይሄ ይገርመናል፣ ይሄ ይደንቀናል። ደግሞ ይሄ ብቻ አይደለም፣ በአብ ቀኝ መቀመጡ ስለኛ ሊቀ ካህናት ሆኖ መማለዱ የሚደንቅ ነገር እኮ ነው። ሰውነቱ እኮ አልጠፋም እኮ ከአምላክ ከቃል ጋር ተዋሃደ እንጂ። አንዳንድ ሰዎች እንደሚሉት ስጋዊ ባህሪው ያ ባህሪው ከሁለት ባህሪ አንድ ባህሪ ሆኖ ይሄኛው ጠፍቶ ወይም ተቀላቅሎ ተውጦ አምላክ ብቻ አልሆነም። ይሄ ትልቅ ኑፋቄ ነው። ይሄ የአውጣኬ ትምህርት ነው። አሁንም ሊቀ ካህናት ነው ኢየሱስ ክርስቶስ። ስለዚህ አስቀድመን ከግሪኩ ንባብ ጋር እንደተመለከትነው አገባቡን ሁሉ እንዳሳየኋችሁ ማለት ነው። በ2000 ዓመተ ምህረት ከግዕዝ ወደ አማርኛ ሲተረጎም ለዘላለም ይኖራልና ያስታርቃቸዋል ተብሎ መተርጎሙ ትክክል እንዳልሆነ ተረድተናል። ስለዚህ ለምንድን ነው ትክክል ያልሆነው? ምክንያቱም አንደኛ ለዘላለም ሕያው ነውና ያስታርቃቸዋል ከተባለ ክርስቶስ የማስታረቁን ስራ በመስቀል ላይ እንደፈጸመ አድርጎ እንዳልተፈጸመ አድርጎ ይቆጥራል። አሁን እዛ ያስታርቃቸዋል ካል አሁን በመስቀል ላይ የተሰራው ስራ ምን አላለም ማለት ነው፣ አላለቀም ማለት ነው፣ ገና ነው ማለት ነው። መጽሐፉ ግን የሚለው ቅድም እንደነገርኳችሁ በኃላፊ ጊዜ የተጠናቀቀ complete work ነው፣ እንከን የሌለበት የማይደገም ነው፣ አይደገምም። የሚያምኑበትን ሁሉ ደግሞ ከኃጢአት ያነጻል። ስለዚህ ለዘላለም ሕያው ነውና ያስታርቃቸዋል ተብሎ በአብ ቀኝ መቀመጡ ሊቀ ካህናት መሆኑ በዚህ ጉዳይ ከሆነ የማስታረቁ ስራ በመስቀል ላይ እንዳልተፈጸመ እንዳላለቀ አድርጎ ያስቆጥራል። ሁለተኛ ክርስቶስ አሁን እየፈጸመ ያለውን የማማለዱን ስራ ኢንቱካኔ የሚለውን ማለት ነው ያጠፋል። ወይም ደግሞ ምን ማድረግ ነው ያለብን? ልክ እንደዚህ እንደ 2000 እትም እንደተደረገው ንቅለ ተከላ ማድረግ ነው፣ መንቀል ነው፣ ከውስጡ ማውጣት ነው። ኢንቱካኔ ይማልዳል የሚለውን ወይ መቀየር ይፈርዳል በሚል ካለዛም ደግሞ ምን ማድረግ ማውጣት፣ እንደዚህ እንዳሁኑ። አሁን እዚህ በ725 ላይ የለም ጎደለ፣ አወጡት ተርጓሚዎቹ። ግዕዙ ላይ ግን አለ። ይሄ ማለት በሌላ አባባል አሁን ኢየሱስ በሊቀ ካህናትነት በሕይወት የመኖሩ ምክንያት ሊያስታርቅ በሕይወት ይኖራል ተብሎ ሊነበብ የሚችልበት አውድ አይኖረውም ማለት ነው፣ የማማለዱ ስራ ከሌለ፣ ምክንያቱም ማስታረቁ ያለፈ ስለሆነ። እንግዲህ ተርጓሚዎቹ አሁን በግዕዙም የተጻፈውን ማለት ነው ታማኝ ባለመሆን እንደው ለግዕዙም አይደለም እንደው ለእግዚአብሔርም ቃል ታማኝ አይደሉም። ስለዚህ ሊያስታርቅ የሚለውን ቃል ያለ ቦታው ስለሰነቀሩት፣ ያለ ቦታው ነው ሊያስታርቅ የሚለው አዲስ ቃል ነው የመጣው። ሊያማልድ ቶ ኢንቱካኔን የሚለው ንዑስ አንቀጽ ከዚህ ንዑስ አንቀጽ ጋር አብሮ ሊሄድ የሚችለው ሁፔራውቶን የሚለው ስለኛ ሊያማልድ የሚለውን አብሮ ሊሄድ አይችልም። ሁፔራውቶን የሚለው ስለኛ አይሆንም፣ አይገባም። ስለዚህ እዚህ ውስጥ የለም። ሕያው ውእቱ ይሄኛው ስለ እነርሱ የት አለ? 2000 እትም ለዘላለም ሕያው ነውና ያስታርቃቸዋል አሉ። ስለኛ የሚል ነገር የለም። ስራውን የሚገልጽ ነገር የለም። ምልጃውን የሚገልጽ ነገር የለም። ስለዚህ ኦፔራውቶን ስለ እነርሱ የሚለውን መስተዋድድ በመቀነስ ስነ ጽሑፋዊም ሆነ ስነ መለኮታዊና ሰዋሰዋዊ አገባብ በጎደለው መልኩ ለመተርጎም መገደዳቸውን እንመለከታለን። በቃ እንዴት አድርጎ ውግርግር ያለ በቃ ትርጉም ነው። እስኪ አሁን ተመልከቱት። ይኸውላችሁ ላንብብላችሁ። የ1980ው እትም ምን ይላል? የ1947ቱም የ54ቱም ማለት ነው የ66ቱ ስለ እነርሱም ሊያማልድ ዘወትር በሕይወት ይኖራልና ግልጽ ነው። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል ይላል። የ2000 እትም ዘወትር በእርሱ በኩል ወደ እግዚአብሔር የሚቀርቡትን ሊያድናቸው ይቻለዋል። ጥሩ ነው። ለዘላለም ሕያው ነውና ያስታርቃቸዋል። ስለ እነርሱም ሊያማልድ በሕይወት ዘወትር በሕይወት ይኖራል የሚለው የለም።